ደቡብ አፍሪካ እንደ አውሮፓውያን አቆጣጠር በ May 29 ብሔራዊ ምርጫ እንደምታካሄድ ተነገረ። በአገሪቱ ለሰባተኛ ጊዜ የሚካሄደው ዲሞክራሲያዊ ምርጫ አፓርታይድ ከተወገደ እንደ አውሮፓውያን አቆጣጠር 1991 ጀምሮ መሆኑ ይነገራል። በዚህ ምርጫ ገዢው ፓርቲ ኤኤንሲ ምርጫው ፈተና ይገጥመዋል እየተባለ ነው። አፓርታይድ እንደ አውሮፓውያን አቆጣጠር ከ1994 ከተወገደ ወዲህ ደቡብ አፍሪካ ዲሞክራሲያዊ ምርጫ በማድረግ ኔልሰን ማንዴላን በፕሬዝዳንትነት መምረጣቸው ይታወሳል። በመጀመሪያው ምርጫ ኤኤንሲ ከ400 የምክር ቤቱ ወንበሮች 62.5 ማግኘቱ ይታወሳል። ብሔራዊ ምክር ቤቱ ካለፉት 30 ዓመታት ወዲህ ከፍተኛ ፉክክር የሚታይበት ነው ተብሏል። በደቡብ አፍሪካ በቅድሚያ እንዲመርጡ ልዩ ፈቃድ የተሰጣቸው መራጮች ዛሬ ሰኞ ዕለት ድምጻቸውን እየሰጡ ናቸው። መራጮች ድምጻቸውን ለመስጠት መጓጓታቸውን የዘገበው ቢቢሲ ምርጫው እየተሟሟቀ እንደሚሆን ዘግቧል። በምርጫው ገዢው ፓርቲ የስልጣን ጊዜ የሚያበቃበት እንደሆነ የሚወሰን ይሆናል በሚል ከፍተኛ ውጥረት ፈጥሯል። የደቡብ አፍሪካ አጠቃላይ ምርጫ ቀን ነገ የሚደረግ በመሆኑ የከረረ ውጥረት በአገሪቱ ይታያል። በምርጫው የአገር አቀፍና የክልል ተመራጮች እንዲሁም አደረጃጀት ሊቀየር እንደሚችል ይጠበቃል። ከ62 ሚሊዮን የአገሪቱ ሕዝብ ቁጥር 28 ሚሊዮኑ ለመምረጥ ተመዝግበዋል። በተሰበሰበ የህዝብ ድምፅ ገዢው ፓርቲ የአፍሪካ ብሔራዊ ኮንግረስ 40% እንደሚያገኝ ተገምቷል። ይህም የአፍሪካ ብሔራዊ ኮንግረስ አብላጫ ወንበሮችን ሊያጣ እንደሚችልም ተገምቷል። ደቡብ አፍሪካ ነገ በምታደርገው ምርጫ ለሁለተኛ ጊዜ በፕሬዝዳንትነት ይመረጣሉ ተብሎ ይጠበቃል። ነገር ግን በቅርቡ በተሰበሰቡ የህዝብ አስተያየቶች የአፍሪካ ብሔራዊ ኮንግረስ ወይም የኤኤንሲ መሪ ራማፎሳ ከ30 ዓመታት በኋላ ለመጀመሪያ ጊዜ ከ50% ያነሰ ድምፅ ሊያገኙ እንደሚችሉ ተተንብዮአል። ኤኤንሲ ባለፉት ምርጫዎች እንደ አውሮፓውያን አቆጣጠር በ1994 እና በ1999 ከ50% በላይ 62.5 እና 66.36% በማግኘት አሸናፊ ነበር። አንድ አስተያየት ሰጪ ሲናገር ምርጫው ውጥረት ብቻ ሳይሆን ፖለቲካዊ ምክንያት ያዘሉ ሁከቶች ተበራክተው ነበር። እንኖርበት በነበረው ከጆሃንስበርግ በስተ ምስራቅ የምትገኘው ካውንቲማ የአስለቃሽ ጭስ ሰማዩን ሸፍኖት ነበር ሲል ተደምጧል። በርካታ ብረት ለበስ ወታደራዊ ተሽከርካሪዎች ቀንና ሌሊት በተደጋጋሚ በቤታችን በኩል ያልፉ ነበር። ራቅ ብሎ ደግሞ የተኩስ ድምጽ ይሰማ ነበር ብሎ ሀሳቡን ሰንዝሯል። የ71 ዓመቱ ራማፎሳ የአስተዳደር ዘመን ተስፋ አስቆራጭ በሆነ የስራ እጦት፣ የምጣኔ ሀብት እኩልነት አለመስፈን፣ በከፍተኛ የኤሌክትሪክ ኃይል መቆራረጥና በሙስና እየተፈተኑ ይገኛሉ። በአገሪቱ በጥቂት ነጮች በተያዘው የንግድና የቢዝነስ ዓለም ራማፎሳ በተለያዩ ዘርፎች ተሳትፈዋል። በቴሌኮም፣ በመገናኛ ብዙሃን፣ በለስላሳ መጠጦች እንዲሁም የአሜሪካው ፈጣን ምግብ ማክዶናልድስ የደቡብ አፍሪካው ሰንሰለትም የሳቸው ነው። ከዚህም በተጨማሪ በማዕድን ማውጣት ድርሻ አላቸው። ንግዶቻቸው በጣም ትርፋማ የሆኑላቸው ራማፎሳ በአውሮፓውያኑ 2015 ወደ 450 ሚሊዮን ዶላር የተጣራ ሀብት አካብተዋል በሚል ክስ ይቀርብባቸዋል።